አንዲት እህታችን ከሰሞኑ ጋር በተያያዘ ጉዳይ በተያያዘ አንድ ጥያቄ ጠይቃለች። ጥያቄውን እንስማውና አጠር ያለ መልስ እንመልሳለን።
ሰላም ጤና ይስጥልኝ። እንዴት ዋላችሁ የቲክቶክ ማህበረሰብ? አንድ ጥያቄ ይዤ መጥቻለሁ ዛሬ። በቅንነት መመለስ የሚችሉ አካላት ጋር ታደርሱልኝ ያላችሁ ብዬ ተስፋ አደርጋለሁ። እንግዲህ ይህንን የቤተ ክርስቲያናችን መጽሐፍ እንመለከታለን። ይህ የ cover page ኡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሰረተ ሃይማኖትና የካህናት ተልእኮ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የልማትና ክርስቲያን የተራድኦ መምሪያ በትምህርተ አበ ነፍስ Pastoral Care አገልግሎት ክፍል የተዘጋጀ፣ መብቱ በሕግ የተጠበቀ፣ በሰይፈ ሥላሴ ዮሐንስ ተዘጋጀ ይላል። እንግዲህ የቤተ ክርስቲያናችን መጽሐፍ ነው። እዚህ መጽሐፍ ላይ የምንፈልጋትን ክፍል ወይንም የኔን ጥያቄ የፈጠረብኝን እናወጣለን። ይህ መጽሐፍ የምትፈልጉ በ PDF አለ፣ share ማድረግ እችላለሁ። የእኔ ጥያቄ የሚሆነው ስለ እመቤታችን እዚህ ላይ ይገኛልና ሙሉን ማንበብ ይቻላል፣ ግን ሰዓት ለመቆጠብ የምፈልጋትን part ብቻ ጥያቄ ላቅርብ። እሺ፣ ቅድስት ማርያም በስጋ ብቻ ሳይሆን በሀሳብም ድንግል ናት። በሀሳቧ ድንግል ናት ማለትም ከኃጢአት ፍጽምት ናት ማለት ነው። በዚህም መሰረት እመቤታችን በሐልዮ፣ በነቢብ፣ በገቢር ማለት በሀሳብም በቃልም በግብርም ኃጢአት የለባትም፣ ፍጽምት ናት። ይህም ከእግዚአብሔር የተሰጣት ጸጋ ነው ብሎ የሉቃስ ወንጌልን ያስቀምጥልናል። አንዳንዶች እመቤታችን አድፎ የነበረው የአዳም ጠባይ ወይም ጥንተ አብሶ እንደሌለባት ያስተምራሉ። ነገር ግን ይህ ትምህርት በኦርቶዶክስ ተዋሕዶ ቤተክርስቲያናችን ተቀባይነት የለውም። ምክንያቱም እመቤታችን ከኢያቄም ከሐና በሩካቤ ዘበሕግ የተገኘች ናት እንጂ ከሰማይ የወረደች የመላእክት ወገን አይደለችምና፣ ካሳ የሚያስፈልጋትም ሳትሆን ክርስቶስ በደሙ ከዋጃቸው ካሳም ከተከፈለላቸው ወገን ናት። ሆኖም እንደ አዳምና ሔዋን የምኞትና የመናገር የገብር ኃጢአት ግን የለባትም ይላል ይህ የቤተ ክርስቲያናችን መጽሐፍ። እንግዲህ እኔ ጥያቄ ምንድን ነው? ሰሞኑን የሚራገበውን ትምህርት በተመለከተ ነውና እመቤታችን አዳም ከመውደቁ በፊት የነበረውን ስጋ ነው የያዘችው ብለው የሚያስተምሩ ሰዎችን እየሰማን ነውና ይሄ መጽሐፍ ደግሞ የቤተክርስቲያናችን መጽሐፍ ነው። ይሄ መጽሐፍ ደግሞ እንደዚህ ያስቀምጧልና እስቲ ሁለቱን ሀሳብ እንዴት ነው የምታስማሙልን? እና በቅንነት መልሱልኝ ነው የኔ ጥያቄ። አመሰግናለሁ ስላዳመጣችሁኝ። Bye።
እሺ፣ የቅንነት ጥያቄ ስለሆነ በቅንነት እንመልስላታለን። ከሁለት ወገን አንጻር ለምሳሌ ይህንን ጸሐፊ አለቃ አያሌው ታምሩ ምላሽ መልሰውበታል። ስህተት እንደሆነ፣ እንዴት ስህተት እንደሆነም በሰፊው ተንተን አድርገው መልሰውበታል። ከቻላችሁ ገብታችሁ አንብቡት። እንደውም በአማን ነጸረም በዚህኛው መጽሐፍ ላይ፣ ወልታ ጽድቅ በተባለው መጽሐፍ ላይ፣ ስለ ጥንተ አብሶ የሚዳስበት መጽሐፍ ላይ በደንብ አድርጎ ዳሶታል። ነገር ግን እንደ footnote 252 ለኛው ገጽ ላይ አስቀምጦታል። ከቻላችሁ በመጽሐፍ ደረጃ ስምረት የጻፈችው፣ የአለቃ አያሌው ታምሩ ልጅ ስምረት አያሌው የጻፈችው አባቴና እምነቱ የሚል ገጽ 120 ላይ እንደሚገኝ የዚህን መልስ ስህተት እንደሆነ፣ ይህ መምህር ስህተት እንደሆነ የተናገሩበት ነው። ታዲያ እንደዚያ ከሆነ ወደ እኛ ቤተክርስቲያንስ ምንድን ነው የሚለውን ነገር እህታችን ስታነሳው ኃጢአት አልነበረባትም ወይ ብላለች። አዎ፣ እመቤታችን ኃጢአት አልነበረባትም። ለዛውም ከየት ሲባል ከፍጥረት ጀምሮ ብለን እናገራለን። ይህን ከምን አገኘኸው ምትሉኝ ከሆነ ቅዱስ ያዕቆብ ዘስሩግ መጽሐፉ ላይ ገጽ 161 ላይ ይኸው The Virginity of Mary in Homily of Jacob of ዘስሩግ ይላል። እዚህ ጋር ነው የምትመለከቱት ነው። አባታችን አዳም ያለ ጋብቻ ሔዋን እንዳስገኛት ሁሉ፣ ያለ ጋብቻ ሔዋን እንዳስገኛት ሁሉ she also generated because she was as Adam before he sinned። እመቤታችን ምናላት አዳም ከመበደሉ በፊት የነበረውን ንጽህና እንዳለች ይናገራል። ስለዚህ እመቤታችን አዳም በገነት ሳለ ያላትን ንጽህና ነው ይዛ ያለችው ብለን ነው የምናምነው እንጂ ከወደቀ በኋላ ድቀተ ባህሪ ካገኘው በኋላ ያለውን ንጽህና ወይ ደግሞ ያደፈውን ይዛለች ብለን አናምንም። ይኸው እንደምታዩት ነው። ቅዱስ ያዕቆብ ዘስሩግ የጻፈው መጽሐፍ ነው። ምን ይላል? As our father generated our mother within marital union, she also generated because she was as Adam before he sinned. The Holy Spirit, which had blown on Adam's face and generated Eve, she also received and gave birth to son.
That purity which was in Adam, Mary also acquired by the Holy Spirit who came and gave birth without impulse of lust ይላል። ስለዚህ እመቤታችን አዳም የት ገነት በነበረ ሰዓት ላይ ያለውን ንጽህና እንደያዘች ይናገራል። ታዲያ ይሄ ብቻ አይደለም። እህቴ አንድ የጠቆመችው መጽሐፍ አለ። ይሄ መጽሐፍ ላይ የቤተ ክርስቲያናችን መጽሐፍ ነው ስትል ነበር። አይ፣ የቤተክርስቲያናችን መጽሐፍ ወይ ደግሞ ቤተክርስቲያናችን ወክላ ያለ መጽሐፍ አይደለም። ለምን እንዲህ አልክ የምትሉኝ ከሆነ ቤተክርስቲያናችን የጻፈችው መጽሐፍ አለ። የትኛው መጽሐፍ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አምልኮ የውጭ ግንኙነት የሚል መጽሐፍ ነው። ይሄ ቤተክርስቲያን ትወክለኛለች ብላ የጻፈችው ነው። አዘጋጆቹ እነኚህ ናቸው። ብፁዕ አቡነ መቃሪዎስ፣ ብፁዕ አቡነ አብርሃ፣ ብፁዕ አቡነ ናትናኤል፣ ብፁዕ አቡነ በርተሎሜዎስ፣ ብፁዕ አቡነ እነኚህ ሁሉ ሊቃነ ጳጳሳት አበው ካህናትን መምህራን ተሰባስበው ያዘጋጁት መጽሐፍ ነው። ታዲያ ስለ እመቤታችን እዚህ መጽሐፍ ላይ ምን አለ የሚለውን ነገር እንመልከት። እውነት ጥንተ አብሶ አለባት ይላል ወይስ የለባትም የሚላል የሚለውን ነገር በአቋም ደረጃ የተናገረችውን ነገር እናሳይ። ክብረ ድንግል ማርያም የሚል ምዕራፍ 7 ላይ የተቀመጠውን ነው የምንመለከተው። ገጽ 449 ላይ እንዲህ ይላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእመቤታችን ቅድስት ድንግል ማርያም ቅድስና፣ ድንግልና፣ ቃል ኪዳን አማላጅነቷን በሰፊው የታወቀ ነው ይልና እንዲህ ይላል። ቅድስናዋን የሚለው ነገር እንመልከት። አምላክን በድንግልና ጸንሳ በድንግልና የወለደች እመቤታችን ድንግል ማርያም ከአዳም ዘር የተላለፈውን ኃጢአት በቅንፍ ጥንተ አብሶ ያላገኛት፣ ጥንተ አብሶ ያላገኛት፣ መርገመ ሥጋ መርገመ ነፍስ የሌለባት፣ ገና ከመወለዷ አስቀድሞ በአምላክ ሕሊና ታስባ ትኖር የነበረች፣ በሰው ልማድና ጠባይ ከሚደርሰው ስጋዊ ሀሳብና ፈቃድ ሁሉ የተጠበቀች፣ ከተለዩ የተለየች ንጽሕት ቅድስት ናት ይላል። ስለዚህ የቤታችን አቋም ብላ ያወጣችው ትምህርቴን አስተምሮኝ ይገልጽልኛል ብላ ያወጣችው መጽሐፍ ላይ በግልጽ እንደሚናገረው ጥንተ በደል ወይም ጥንተ አብሶ የለባትም ብላ ያስተማረችው። እንግዲህ የአንድ የግለሰብ መጽሐፍ እንቀበላለን ወይስ ቤተክርስቲያናችን በአቋም ብላ ያወጣችው መጽሐፍ እንቀበላለን የሚለው ግን የእናንተ ውሳኔ ይሆናል ብዬ አስባለሁ። ቸር ቆዩ።
ይታያችኋል። ይሄ ያዕቆብ ዘስሩግ የተናገረው ማለት አሁን ይህን ሃይማኖት አበው ላይ ያየ ነው። ይሄን ተመልከቱ እዚህ ጋር በደንብ ይቅርታ፣ PDF አችኋትና፣ እሺ PDF አላሳያችሁ። Okay እቹትና PDF ይታያችኋል። እዚህ ከዚህ ጋር Mariological Thought of Jacob ስሩግ ማለት ነው። ያዕቆብ ዘስሩግ የተናገረው ገጽ 61 ላይ ታገኙታላችሁ። Screenshot አድርጌ እዚህ ጋር እያይዤላችኋለሁ። ምን እንደምትል ተመልከቱ። ያዕቆብ ዘስሩግ ምን ብሎ ተናገረ? እሺ ይቅርታ። Okay እሺ። As our father generated our mother without marital union, she also generated because she was as Adam before he sinned። ምን ነበረች እመቤታችን? አዳም ከመበደሉ በፊት የነበረው የንጽህና look በደንብ ብሎ እንደገለጻት because she was as Adam መቼ? Before he sinned፣ አዳም ከመበደሉ በፊት የነበራት ስጋ እንደዛ ንጽሕት ነበረች ነው የሚለው። በአማርኛ እዚህ አድርጌላችኋለሁ ከተፈለገ ይሄ በአማርኛ ከዚህ ጋር ቴሌግራም ዘማርያም ዘለቀ ትምህርቶች ላይ አያይዤዋለሁ። እዚህ ጋር ይኸው የሚታይ ከሆነ ትንሽ ላጉላላችሁና ብላችሁ ያለ ከብካብ አባታችን አዳም እናታችን ሔዋን ያለ ከብካብ ያለ ጋብቻ ማለት ነው እንደወለዳት ድንግል ማርያምም አዳም ከመበደሉ በፊት፣ ምክንያቱም ያው ሔዋን የተገኘችው ከአዳም ገላ አይደለ? ከአዳም ጎን የተገኘችው እንጂ አዳም ሌላ ሚስት አግብቷል ሔዋንን ያስገኛት። ልብ በሉ። አዳም ሌላ ሚስት አግብቷል ሔዋን ያስገኛት፣ ከአዳም ጎን የተገኘችው። ልክ እንደዚሁ አዳም ሌላ ጋብቻ ሳይኖረው ነው ከአዳም ጎን የተገኘችው። ልክ እንደዚሁ አዳም ያለ ጋብቻ ሔዋንን ከጎኑ እንዳስገኛት እንደወለዳት ድንግል ማርያምም አዳም ከመበደሉ በፊት ባለው ንጽህና ውስጥ ያለች ይላል። በመሆኗ ክርስቶስን ያለ ከብካብ ወለደችው፣ ያለ ጋብቻ ወለደችው። መንፈስ ቅዱስ በንፋት በአዳም ላይ እፍ ከተባለበት በኋላ ሔዋን ከእርሱ ጎን እንደተገኘች ድንግልም የመንፈስ ቅዱስ ማደሪያ ሆና በመገኘቷ በመንፈስ ቅዱስ ግብር ልጅን ክርስቶስን ወለደችልን። በአዳም የነበረው ንጽህና ማርያም ገንዘብ አድርጋለችና በመንፈስ ቅዱስ ፈቃድ ጌታችን ያለ ወንድ ፈቃድ ወለደችልን። አዳም ያለ ጋብቻ የሔዋን እናት የሆነችውን እናታችንን አስገኘ። ይህ በእርግጥ ለአንዱ የሕይወት ውሃ ለተባለ ለጌታችን ልደት ጥላ ነበር ይላል። ይህን የሚናገረው ማን ነው? ያዕቆብ ዘስሩግ። ያዕቆብ ዘስሩግ። በነገራችን ላይ ይሄ መጽሐፍ ላይ mention ያደርጋል። ታያችኋል። እዚህ ጋር quote ከየት እንዳደረጋት እጅ ቁጥር 23 ታያቸዋለች። እዚህ ጋር እዚህ እናግራ Jacob of Serug፣ ያዕቆብ ዘስሩግ ማለት ነው። On Virginity በተባለው አዳም ከመበደሉ በፊት፣ because she was as Adam before he sinned.